ይሁን። የክርስቶስ ሰላም ጸጋ ከሁላችን ጋር ይሁን፣ አይለየን። የቅዱስ ጳውሎስ በረከት ቃል ኪዳን አይለየን። እግዚአብሔር አምላክ እውቀትን ይግለጽልን። ምዕራፍ 2 ቅዱስ ጳውሎስ ሁለት ቦታ ከፍሎ ያስተምራል። ምዕራፍ 2ን፣ የኤፌሶን መልእክት ምዕራፍ 2ን ሁለት ቦታ ይከፍለዋል። የመጀመሪያው አይሁዳውያን ሆነው ወደ ክርስቶስ የመጡትን ራሱን ጨምሮ ያወራል። ሁለተኛው ደግሞ ጭራሽ እግዚአብሔርን የማያውቁ፣ ግዝረትን የማያውቁ፣ ሕግ ያልነበራቸውን ሰዎች ከዚህ ከቁጥር 11 ጀምሮ ባለው ውስጥ ይጽፋል። ስለ እነሱ ደግሞ ይጽፋል። ስለዚህ ሁለት ቦታ ነው የተከፈለው ነው ይሄ ክፍል በደንብ ስንማር እንድትረዱት። እግዚአብሔር ከኛ ጋር ይሁን። እንደዚህ ይላል ምዕራፍ 2 ላይ፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ። እስከ ቁጥር 3 ድረስ ያለውን በደንብ አድርጋችሁ አንብቡት። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንን የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርና እንደ ሌሎችም ደግሞ ከፍጥረታት የቁጣ ልጆች ነበርን በማለት ያስቀምጣል። እስከ ቁጥር 3 ድረስ ያለው ምንድን ነው የሚለው? እናንተ በኃጢአታችሁ ሙታን ሆናችሁ ነበር። ይህም ቀድሞ በዚህ ዓለም ስርዓት አሁን በከሃዲያን ልጆች የሚበረታታባቸውን በነፋስ አምሳል የሚገዛቸው አለቃ እንደነበረው ፍቃድ ጸንታችሁ የነበራችሁበት ነው። እኛ ሁላችን ቀድሞ እንደ ስጋችን ምኞት ኖርን፣ የስጋችንንም ፍቃድ ያስበን አደረግን፣ እንደ ሌሎች ኃጥአንም ሁሉ የጥፋት ልጆች ሆንን በማለት ያስቀምጣል ማለት ነው። ቅዱስ ጳውሎስ ስለማን ነው የሚያወራው? እዚህ ከቁጥር 1 እስከ 3 ድረስ ያለው ምንድን ነው እያለ ያለው? የምን በደል የምን የጥፋት ልጆች መባል ነው የሚለውን እስኪ ምን አሉ? የኤፌሶን ሰዎች ወደ ክርስትና ሃይማኖት ከመምጣታቸው በፊት በአምልኮ ጣዖትና በተለያየ የኃጢአት ስራዎች ስለነበሩ የኤፌሶን ሰዎች ወደ ክርስቶስ፣ ክርስቶስን ወደ መቀበል፣ አምላክ ብለው ወደ መቀበል፣ ገዢ ነው ፈጣሪ ነው ብለው ከመቀበላቸው በፊት ኤፌሶን ይኖሩ የነበሩ ሰዎች አብዛኛዎቹ ልክ ቆሮንቶስ እንዳሉት ምን ያመልኩ ነበረ? ጣዖታትን አምላኪ ነበሩ። የጣዖት አምላኪዎች ስለነበሩ ሙታን ነበራችሁ ይላል። ሙታን ነበራችሁ ማለት ከእግዚአብሔር የተለየ፣ እግዚአብሔር አምላክን መተው፣ ከእግዚአብሔር አምላክ መገለል፣ እግዚአብሔር አምላክን አለመከተል፣ ከእግዚአብሔር ጋር አለመሆን፣ በሕይወት ብንኖርም እንዳለን የማይቆጠር ሙታኖች ነበርን በማለት ሙታን ነበራችሁ እያለ ቅዱስ ጳውሎስ ኤፌሶን ያሉትን ይነግራቸዋል። ነበራችሁ ነው፣ ናችሁ ግን አላላቸውም። ነበራችሁ። የሰው ልጆች እንደ ስጋ ፍቃድ የሚኖሩ ከሆነ በስጋ ባይሞቱም በነፍሳቸው ግን ምን የሞቱ ናቸውና ጌታችን የሚያምኑ ሰዎች ደግሞ ሙታን ይላቸው ነበረ። የማያምኑትን ራሱ ክርስቶስ ማለት ነው። እዚህ የማቴዎስ ወንጌል ምዕራፍ 8 ቁጥር 22 ላይ የሚናገረው ነገር ሙታናቸውንም እንዲቀብሩ ሙታንን ተዋቸው በማለት ተናግሯል። ሙታናቸውን ይቀብሩ ዘንድ ሙታንን ምን በሏቸው ተዋቸው። ስለዚህ ከእግዚአብሔር ጋር ያልነበሩ፣ እግዚአብሔርን የማያውቁ፣ በእግዚአብሔር መንግስት ያልተመላለሱ፣ ከእግዚአብሔር ጋር አብሮ ያልቀጠሉ ሰዎች በሕይወት ቢኖሩ ሙታኖች ናቸው ማለት ነው። ሞተዋል። በስጋ ያለ ሊመስለው ይችላል፣ ግን የነፍስ ሞት ሞቷል። ስለዚህ እግዚአብሔር አምላክን ያላመኑ ሰዎችን ክርስቶስ ራሱ ምን ይላቸው ነበረ? ሙታን ብሎ ይጠራቸው ነበረ። ስለዚህ ነው አባታችን ጳውሎስ የኤፌሶን ሰዎችን አስቀድማችሁ ምን ነበራችሁ ይላቸዋል? ሙታኖች ነበራችሁ፣ በበደላችሁና በኃጢአታችሁ ምን ናችሁ ይላል? ሙታን ናችሁ። ሙታን ሲል በበደልና በኃጢአት ምክንያት ሰው ምን ይሆናል ማለት ነው? ሙት ይሆናል። ሰው ሲበድል፣ ሰው ኃጢአት ሲሰራ ሙት እየሆነ ይሄዳል ማለት ሙታን ነው። ስለዚህ ክርስቶስን አምኖም ቢሆንስ ክርስቶስን ካመነ በኋላ ኃጢአት ቢሰራስ ምን ይሆናል ማለት ነው? የሞተ ይሆናል ማለት ነው። ስለዚህ ከሞት ለመውጣት ወደ ንስሐ መምጣት ይጠበቅበታል። እዚሁ ከምዕራፍ 2 ከቁጥር 1 እስከ 3 ባለው ላይ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በማለት ይናገራል። የማይታዘዙ ልጆች የሚላቸው ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የተመለሱትን ሲሆን በእነርሱ ላይ እርኩስ መንፈስ ይሰራ ነበረ፣ አለቃ ነበረባችሁ፣ የስጋ ፍላጎት እንድነሳሳባችሁ፣ የስጋ ፍላጎት እንድትፈጽሙ፣ መልካም ነገር እንዳታረጉና ለአምልኮተ ጣዖት የሚሰጣችሁ አለቃ ነበረባችሁ፣ ይህም ደግሞ ከእግዚአብሔር ያልሆነ መጥፎ መንፈስ ነው በማለት ያስቀምጥባቸዋል ማለት ነው። ስለዚህ ስለ ዲያብሎስ፣ ስለ ዓለም ገዢ ስለነበረው፣ የስጋ ፍላጎት እንዲበረታ የነፍስ ፍላጎት እንዲወድቅ ያደርግ የነበረው የሰይጣንን አለቅነት የሚናገር ይሆናል ማለት ነው ቅዱስ ጳውሎስ። ስለዚህ መጀመሪያ አስቀድሞ ጣዖታትን አስቀድመው ለዚህ ላልተገባው አምልኮት ራሳቸውን አሳልፈው የሰጡ፣ ለኃጢአት የወደቁ ስለነበረ ይህ እርኩስ የሆነ መንፈስ ምን ይላችሁ ነበር? ይገዛችሁ ነበረ። በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው። በአየር ላይ ስልጣን እንዳለው የሚለው ዲያብሎስን ሲሆን ዲያብሎስ መላእክት ከሚኖሩበት ዓለም ተፈናቅሎ የወረደው ወይም የወደቀ ቢሆንም እዚህ የዮሐንስ ራእይ ምዕራፍ 12 ከቁጥር 7 እስከ 9 ላይ ስታዩ በአየር ላይ የመዘዋወር ስልጣን እንዳለው፣ ስራው መክሰስ ስለሆነ የሰው ልጆችን ለመክሰስ በእግዚአብሔር ፊት የሚቆም መሆኑን እዚህ በመጽሐፈ ኢዮብ ምዕራፍ 1 ምዕራፍ 2 ላይ ማየት እንችላለን ማለት ነው። ስለዚህ በዓለም ላይ ሁሉ ምን ይላል ማለት ነው? ይዞራል። ዓለምን በጠቅላላ ምን ብሏት ነበረ? ገዝቷት ነበር። የሰው ልጆች ሁሉ በፍቃደ ስጋ እንዲወድቁ፣ የእግዚአብሔርን መንግስት እንዳይቀበሉ፣ ከእግዚአብሔር መንግስት እንዲወጡ ያደርግ ነበረ ማለት ነው። ያደርግ ነበረ። ስለዚህ ዲያብሎስ በምን ተመሰለ ማለት ነው? በአየር ላይ ስልጣን እንዳለው በማለት ቅዱስ ጳውሎስ የአየር ላይ ስልጣን እንዳለው ይናገራል። ይህ ነገር በነገራችን ላይ አሁን ድረስ ለተገዙለትና በሱ አገዛዝ ስር ለመውደቅ ለሚፈልጉት ሁሉ ምናቸው ነው ማለት ነው? አለቃቸው ነው። ምክንያቱም የፍርድ ቀን አልመጣምና፣ የፍርድ ቀን ገና ስለሆነ፣ የመጨረሻዋ ቀን ገና ስለሆነች። ስለዚህ ዛሬ በስጋ የሚፈተን ሰው የሚወድቅ ከሆነ ከእግዚአብሔር መንግስት ይወጣል። በአየር ላይ ባለው ስልጣን የተነሳ ደግሞ እነዚህን ደግሞ የወደቁትን ደግሞ ነፍሳት ሰብስቦ ወደ ራሱ ግዛት ለማስገባት የተቻለውን አቅም ይጥራል ማለት ነው። አዳምና የአዳም ልጆች ሁሉ ጠላት የሆነው ይህ ሰይጣን የእግዚአብሔር የመጨረሻ የፍርድ ቀን እስከምትመጣ የተቻለውን ነገር ይሰራል። ለምንድነው የሚሰራው ስንል ሰው ፈልጎ ይመስላችኋል? ሰው ፈልጎ ነው የሚታዘዘው የሚላላከው ምናምን ፈልጎ ነው? አይደለም። እግዚአብሔር አምላክ አክብሮ የፈጠረውን ሰውነት ማዋረድ ስለሚፈልግ ነው። እግዚአብሔር አምላክ ወዶት በመስቀል ላይ የተሰቀለለትን፣ ሞት የከፈለለትን፣ ሕይወቱን አሳልፎ የሰጠውን ይህን ሰውነት በአምላክ ፊት የተዋረደ አድርጎ ማሳየት ምኞቱ ስለሆነ ነው እንጂ የሰው ልጅ ነፍስን ወይ ቀቅሎ አይበላው ወይ ደግሞ አይጨፍርበትም። ትልቁ ዓላማው በእግዚአብሔር ፊት የተዋረደ ሰውነት፣ የተዋረደ ፍጥረት እንደፈጠረ፣ እርሱን የማይወድና የማይታዘዝ ፍጥረት ፈጥረሃልና ይህንን ለምን ፈጠርከው? እኔ ይሻልህ ነበር የሚል አይነት ሀሳብን ለመስጠት የሚታገል ትግል ነው የሚታገለው። አንተ ትወዳቸዋለህ እንጂ አይወዱህም፣ አንተ ለእነሱ ፍቅርህን ሰጥተሃል እንጂ እነሱ አይሰጡም እያለ ለመከራከር ይመቸው ዘንድ ነው የሚቀልደው። ስለዚህ ዛሬ በስጋ ፍቃድ ስንወድቅለት በተቃራኒ እግዚአብሔር ፊት ሄዶ ስለ እኛ ነፍስ በአምላክ ፊት እንደሚያላግጥ መጽሐፈ ኢዮብን ማንበብ በቂ ነው። መጽሐፈ ኢዮብን ማንበብ በቂ ነው ማለት ነው። እግዚአብሔር የወደዳቸውን፣ አምላክ የመረጣቸውን፣ እግዚአብሔር ዓይኑን የጣለባቸውን ማስካድ ይፈልጋል። በነገራችን ላይ ናታኔ ወንድሜ ብዙ ጊዜ ሰው ይሳሳታል ብሎ የሚያስበው ያልተማረውን ነው፣ ያላወቀውን ነው። ነገር ግን ደግሞ ሰይጣን ደግሞ ታጥቆ ያለውን አቅም ሁሉ ጭኖ ደግሞ የሚሄደው ደግሞ አውቋል፣ የእግዚአብሔርን መንገድ ተከትሏል፣ ደግ ነው፣ የዋህ ነው፣ ሩሩ ነው የተባለውን መፈተን ነው የሚፈልገው። ምክንያቱም የእግዚአብሔር ዓይን ከመልካምና ከተማሩ የእርሱን ሕግ ከሚጠብቁትና በስርዓቱ የሚመላለሱትን መሆኑን ማወቅ መቻል አለብን። ስለዚህ ያልተማረውን፣ ገና ስራ ያልጀመረውን፣ በሃይማኖት ያልተመላለሰውን ጥቂት ፈተና ሊፈትነው ይችላል። ነገር ግን ደግሞ በጣም ጠንክሮ የሚሄዱትን፣ የበቁ የሚባሉትን ደግሞ በምድር ላይ እስካሉ ድረስ አብዛኛውን ደረጃ በከባድ ሁኔታ ፈተና ውስጥ ይከታል ማለት ነው። ይህን መቋቋም የምንችለው በንቀት፣ በጉልበት፣ በጡንቻ፣ በምናምን አይደለም። የምንዋጋው ከስጋ አይደለም። የምንዋጋው ከደም ጋር አይደለም። የምንዋጋው ከመንፈስ ጋር ነው። ስለዚህ መንፈስን በጡንቻ፣ በዛቻ፣ በፉከራና በሽለላ ማሸነፍ አይቻልም። ትልቁ ነገር የማይችላቸው ውጊያዎች፣ በተለይ የዲያብሎስ ውጊያና ፈተናዎች በሚለው መጽሐፋቸው ላይ አባታችን አቡነ ሺኖዳ ያስቀመጡት ትምህርት ላይ የሚሉት ቃል አለ። የመጀመሪያው የማይችለው ትህትና፣ ሁለተኛ የማይችለው ዝምታን፣ ሶስተኛ የማይችለው ፍቅርን፣ አራተኛ የማይችለው ይቅርታን፣ አምስተኛ የማይችለው ንስሐን፣ ስድስተኛ የማይችለው ራስን ዝቅ አድርጎ መመልከትን አይችልም። እነዚህ ነገሮች ከሚባለው በላይ በጣም ያሳምሙታል። ከሁሉ በላይ ደግሞ እጅግ በጣም ዲያብሎስን የሚያናድደው ደግሞ ምንም ነገር አገኙም እጡም እግዚአብሔር ይመስገን የሚለውን ቃል አይወዱም፣ አይወዱም። ምክንያቱም እግዚአብሔር ይመስገን የሚል ቃል ከሰው ልጆች አንደበት እንዲወጣ አይፈልግም። ስለዚህ ስናዝንም እግዚአብሔር ይመስገን፣ ስናገኝም እግዚአብሔር ይመስገን ማለት አለብን። ለዚህ ነው ቅዱስ ጳውሎስ እዚህ ኤፌሶን ላይ ያሉትን የኤፌሶን ሰዎች በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁ በማለት በእሱ ስር ወድቃችሁ ነበረ፣ ገዝቷችሁ ነበረ፣ ይመራችሁ ነበር፣ ይገፋችሁ ነበረ፣ ብዙ ነገር ያደረጋችሁ ነበር በማለት ቅዱስ ጳውሎስ የነበሩበትን አስቀያሚ ሕይወት ይጽፍላቸዋል። የስጋችንንና በማለት ደግሞ ራሱን ያካትታል። ቅዱስ ጳውሎስ እዚህ ጋር እናንተ ሳይሆን ራሳችን በማለት ያስቀምጣል። የስጋችንንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ በማለት ያስቀምጣል። በስጋችን ምን ምኞት? ሰው ታዲያ እግዚአብሔር አምላክን ሲያውቅ በስጋው ነው የሚኖረው? በመንፈስ ነው መኖር ያለበት? መንፈሳዊ ነው መሆን ያለበት። አሁን እኛ ስንታይ መንፈሳውያን፣ ስንመዘን ግን ስጋውያኖች ነን። አሁን ከባድ የሆነው ይሄ ነው። ስንመዘን አለባበሳችን፣ ንግግራችን መንፈሳዊ ይመስላል። ግብራችን፣ ስራችን ቢገለጥ ግን ስጋውያን ነን። ለምሳሌ የምንቆጣ ከሆነ ስጋውያን ነን። ይቅር የምንል ከሆነ መንፈሳውያን ነን። የምንጣላ ከሆነ ስጋውያን ነን። የምናቅፍ ከሆነ ግን መንፈሳውያን ነን። የምንገድል ከሆነ ስጋውያን ነን። ሊሞት ያለውን ሰው ሕይወት የምንዘራ ከሆነ መንፈሳውያን ነን። የምንቀማ ከሆነ ስጋውያን ነን። የምንሰጥ ከሆነ ደግሞ መንፈሳውያን ነን። ስለዚህ ራሳችንን በስጋ ይሁን ያለነው በመንፈስ ይሁን ያለነው ራሳችንን መገመት አለብን እንጂ አንድ ሰው መንፈሳዊ ነው የሚያስብለው ሰንበት ትምህርት ቤት ስለሄደ አይደለም። አንድ ሰው መንፈሳዊ የሚያስብለው መዝሙር ስለሰማ አይደለም። አንድ ሰው መንፈሳዊ የሚያስብለው በአንገቱ ላይ መስቀል ስላለው አይደለም። አንድ ሰው መንፈሳዊ ነው የሚያስብለው ነጠላ ስለለበሰ አይደለም። እነዚህ መገለጫዎች ናቸው። የአንድ መንፈሳዊ ሰው መገለጫዎች ይባላሉ ናቸው የሚያስብል ቃልን ይሰጣል እንጂ ሰው መንፈሳዊ ነኝ ለማለት የእግዚአብሔርን የዚህ የነፍስን ስራ መስራት መቻል አለበት። ከስጋ ነገሮች ሙሉ ለሙሉ መውጣት አለብን። እንዴት እንወጣለን? ቅዱስ ጳውሎስ በሮሜ መልእክት ላይ ሲጽፍ የስጋ ነገር እጅግ በጣም ከባድ ፈታኝ እንደሆነ ይታገል እንደነበረ የነፍስ ነገር ሊሰራ ነገር ግን የስጋ ነገር እንደሚበረታበት ተናግሯል። እሱን ሳይሆን እኛን ወክሎ የተናገረበት ክፍል መሆኑን እሱ መጽሐፍ ቅዱስ ላይ ትርጓሜውን በደንብ አይተናል እንጂ ቅዱስ ጳውሎስ ኃጢአተኛ ወይም ኃጢአት ሰርቶ ምናምን አይደለም። ግን እኛ የስጋ ፈተና ግን ምን ያህል እንደሚፈትነን ያስቀምጣል። ስለዚህ ነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሰባችሁ የሚለው የዲያብሎስን ሲሆን የስጋችንና የልቦናችን ፍቃድ እያደረግን በስጋ ምኞት በፊት እንኖር ነበርን በማለት የኤፌሶን ሰዎች በክርስቶስ ከማመናቸው በፊት የስጋ ምኞት ልባቸውን የፈቀደውን የኃጢአት አይነት ይሰሩ ይፈጽሙ እንደነበረ ይነግራቸዋል። ወደኋላ ተመልሰው እንዲመለከቱ ይነግራቸዋል። ይህ ማለት አሁን ጸንተዋል፣ ግን ደግሞ ያሳለፋችሁትን ነገር ዞር ብላችሁ ወደኋላ ተመልሳችሁ ይህ ይላል። ስለዚህ እኛ የሰው ልጆች ምን መሆን አለብን? በሃይማኖት ስንጸና ወደኋላ የመጣንበትን መንገድ ቆም ብለን ማየት እንዳለብን ቅዱስ ጳውሎስ በዚህ ትምህርት ያስተምራል። ምን ይጠቅማል ስንል ደግመን እንዳንወድቅ፣ ደግመን እንዳንወድቅ ሰው ያለፈበትን መንገድ ያጠፋውን ጥፋት ከእግዚአብሔር አምላክ መንግስት ሊነጥለው የነበረውን ያን የኃጢአት መንገድ ቆም ብሎ አስተውሎ በዛ ኃጢአቱ ምክንያት በየቀኑ በየቀኑ ለንስሐ ራሱን እንዲያዘጋጅ በመንፈሳዊ ሕይወቱ እንዲበረታ ቅዱስ ጳውሎስ ሲነግራቸው ነው። ስለዚህ የኤፌሶን ሰዎች ያን ጊዜ አስታውሱት እያላቸው ወደኋላ ይመልሳቸዋል ማለት ነው። ለምን ያን ጊዜ ሲያስታውሱ የበለጠ ምን ይላሉ ማለት ነው? ይጠነክራሉ ማለት ነው። የነበሩበትን አስቀያሚ ሕይወት እንዲያስታውሱት ይነግራቸዋል እንጂ ለወቀሳ አይደለም። አሁን እኛ አብዛኛው ኢትዮጵያኖች ቺ ጨፋሪ ቆይ ዝም ብላችሁ ጠብቁ፣ ከ3 ወር በኋላ አሁን ወደ ጭፈሯ ትመለሳለች፣ አጉል ሲመጻደቅ ምናምን እንደሚባሉ አይደለም ቅዱስ ጳውሎስ እያለ ያለው። አሁን ያሉበትን ነገር አመስግኖ ነገር ግን ድጋሜ በዛ ኃጢአት ውስጥ እንዳይወድቁ የኋላቸውን እያሰቡ እየጠነከሩ እየበረቱ አቅማቸውን እያሳደጉ እንዲሄዱ ነው የሚናገረው እንጂ በኋላ ታሪክ ኤፌሶን ሰዎችን እየወቀሰ ግን አይደለም። አላወቃችሁም ነበረ፣ ግን አሁን አውቃችኋል። ያኔ ይገዛችሁ የነበረው መንፈስ ይሄ ነበረ፣ ዛሬ ግን የሚገዛችሁ መንፈስ ደግሞ ይሄ ነው፣ ለዩት እያለ የሚነግርበት ክፍል ነው። እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበርን በማለት ደግሞ ያስቀምጣል። እንደ ሌሎች ሲል እንደማይታዘዙና ዲያብሎስ እንደሰለጠነባቸው ልጆች ማለቱ ሲሆን ከፍጥረታችን ማለት ከተፈጠርን ወይም ከተወለድን ጀምሮ ለማለት ነው። የቁጣ ልጆች ነበርን ማለቱ እግዚአብሔር በቁጣው የሚቀጣን ሰዎች ነበርን ማለቱ ነው። የኤፌሶን ሰዎች ከእምነት በፊት የነበሩ ሁኔታ የሚገልጽ ሲሆን እግዚአብሔር አምላክ ለምንድነው የሚቆጣው ወይም ደግሞ ለምንድነው ቁጣን ይገልጽ የነበረው ስንል ከእግዚአብሔር መንግስት የራቅን ስለነበረ፣ ከእግዚአብሔር መንግስት የወጣን ስለነበረ፣ እግዚአብሔር አምላክን የማናመልክና ለጣዖት የተገዛን ስለነበረ የእግዚአብሔር ቁጣ ከተወለድን ጀምሮ እላያችን ላይ ነበረ በማለት ቅዱስ ጳውሎስ ይናገራል። ይህ ራሱን ከቶ የሚወቅስበት ነው። ለምሳሌ አንዳንድ ስብከቶችን ስንመለከት አስተውላችሁ ከነበረ እናንተ ሁሌ የማትታረሙ፣ እናንተ ሁልጊዜ ታጥባችሁ ጭቃ፣ እናንተ ሁልጊዜ ሃይማኖትን ምግባር የማትፈጽሙ፣ እስኪ ልክ እንደኛ ሁኑ ምናምን የሚል አይነት ስብከት ይሰጣል። ቅዱስ ጳውሎስ ግን ይህን የስብከት መንገድ አይቀበልም ነበረ ማለት ነው። በዚህ አስተምሮቱ ላይ ራሱን የዚህ አካል አድርጎ እንደ ሌሎቹ እያለ የቁጣ ልጆች ነበርን እያለ ራሱን እያካተተ ከእነርሱ ጋር አብሮ ራሱን እየወቀሰ ያስተምር ነበረ ማለት ነው። ስለዚህ እግዚአብሔር አምላክን ማናውቅ ነበርን፣ ነገር ግን ደግሞ አሁን አወቅን እያለ አለሳልሶ ያስተምራቸዋል ማለት ነው። ከቁጥር 1 ጀምሮ እስከ 3 ያለው ትርጓሜው ይሄ ነው። ከቁጥር 4 ጀምሮ እስከ 10 ያለውን እናንብብ። መጽሐፍ ቅዱስ ላይ ሆኑ ሁላችሁም ከቁጥር 4 ጀምሮ እስከ 10 ያለውን አንብበን ትርጓሜን እንየው እስኪ። እንደዚህ ይላል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ከማን ጋር? ከክርስቶስ ጋር ማለት ነው። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ማንም እንዳይመካ ከምን አይደለም? ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አለን? ተፈጠርን። አስቀድሞ ምን ያለው? መልካሙን ምን እንሰራ ዘንድ አለ? ስራ፣ መልካሙን ስራ እንሰራ ዘንድ ምን አለ? ኢየሱስ በክርስቶስ ኢየሱስ ምን አለን? ተፈጠርን በማለት ያስቀምጣል። ስለዚህ ኢየሱስ ክርስቶስ አዲስ ፍጥረት ፈጥሮ ነው እንዴ? አንድ እዚህ ክፍል ላይ ጥያቄ አለ አይደለ? አንድ ጥያቄ። ከዛ ወዲያስ መልካሙ ስራ የተባለ የትኛው ነው? ሁለት። ከዛ ወዲያ ጸጋው እምነት አድኗችኋል፣ ይህ የእግዚአብሔር ስጦታ እንጂ ከእናንተ አይደለም አለ። በእናንተ ስራ ማንም የጸደቀ የለም አለ። ስለዚህ ስራ አያስፈልግም እያለን ነው። ሶስት። ስለዚህ እዚህ ክፍል ላይ በራሱ ስንት ጥያቄ አለው? ብዙ ጥያቄዎች አሉት። ብዙ ጥያቄዎች አሉ። እሺ፣ እስቲ እግዚአብሔር አምላክ ይርዳን። እግዚአብሔር በምሕረቱ ባለጠጋ ስለሆነ ሲል ምን ማለቱ ነው? በምህረቱ ምን ባለጸጋ ስለሆነ፣ ባለጠጋ ነው። በቃ ማን? እግዚአብሔር አምላክ። ስለዚህ ባለጠጋ ነው አለ። እግዚአብሔር የምህረት ባለጸጋ ነው። ምህረቱ የሚያልቅ አይደለም፣ መሐሪ ነው። እንደ በደላችን አይደለም። እኛስ በእግዚአብሔር ፊት የሚያበቃ ነገር ነበረን እንዴ? እንዴ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ባይሰቀል ኖሮ ለምህረት የሚያበቃ ወይም ራሳችን ጸድቀን ወደ ቀደመ ግብራችን የምንመለስበት ወደ እግዚአብሔር መንግስት የምንገባበት መንገድ ነበረ? ሁሉም መንገድ እኮ የተዘጋ ነበረ። ለዚህ አይደል እንደ የቀደሙት አባቶቻችን ስራችን ሁሉ ከንቱ አይደለ? ጽድቃችን ሁሉ ከንቱ፣ ሁሉ ነገር እንደ መርገም ጨርቅ ሆነብን። በቃ ያ ሁሉ ምስጋና፣ ያ ሁሉ ለእግዚአብሔር መጣ፣ ያ ሁሉ ነገር የቀደመችዋን ነጻ ፍቃድ መመለስ አልቻለች። ያ ሁሉ ስራ፣ የነ አብርሃም መታዘዝ፣ የነ ሙሴ ባህር መክፈል፣ የኖህ በመርከብ የሰው ልጆች ማዳን ማትረፍ፣ የነ ዳዊት ዝማሬ፣ የነ ቅዱስ ሰለሞን ቤተ መቅደስ መገንባት፣ የነ ሆሴ ትንቢት፣ እነዚህ ሁሉ ነገር ቢኖራቸው፣ የነ ዳንኤል በአንበሳ ጉድጓድ ማሸነፍ፣ የነ ሶምሶን በሺውን በአህያ መንጋጋ ምን ማድረግ መግደል፣ ይህ ሁሉ ግን የእግዚአብሔርን መንግስት ወይም ደግሞ አዳም የነበረውን ጸጋ መልሶለታል? አልመለሰም፣ አልመለሰም። ግን አንድ ንጽሕት የሆነች ግን መንገድ ግን ተዘጋጅታለች። ሰው አምላክ መሆን ባይችል አምላክ ደግሞ ሰው ሆኖ የሚመጣባት ንጽሕት፣ ቅድስት፣ ክብርት፣ ልዩ አንድ መንገድ ግን ለሰው ልጅ አዘጋጅቷል። ስለዚህ እግዚአብሔር በምሕረቱ ያዘጋጀልን፣ እግዚአብሔር በምሕረቱ፣ ለዚህ ነው ቅዱስ ጳውሎስ እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ምሕረቱ የሚያልቅ አይደለም። እንዲህ እኛ ለክተን ምናምን የምንሰጠው አይደለም። ከሕሊና በላይ የሆነ ምሕረት ስላለው፣ ከሕሊና በላይ ተጣልቶ ይቅር የሚል፣ ቀጥቶ ደግሞ የሚምር።
ለለመኑት የሚራራ፣ ለሞተ የሚያለቅስ፣ ሰው ሆኖ መጥቶ የሚገረፍለት፣ የሰውን እርቃን ለመሸፈን እርቃኑን የሚሆን፣ የማይሞት አምላክ እንዲሞት የተቆጠረለት ምሕረቱ ብዙ ስለሆነ ነው። ስለዚህ ቅዱስ ጳውሎስ የእግዚአብሔርን ምሕረት እኛ እንደምናስበው አይደለም፣ ምሕረቱ ባለጠጋነቱ ብዙ ነው ብሎ ይጀምርና ከክርስቶስ ጋር ሕይወት ሰጠን ሲል፣ ከክርስቶስ ጋር ሕይወት ሰጠን ሲል ክርስቶስ በራሱ ሕይወት አይሰጥም እንዴ? እንደዛ የሚል እኮ የሚመስለን ሰዎች አለን አይደለም? ከክርስቶስ ጋር ምን ሕይወት ሰጠን? ማን? አብ። አሀ፣ ክርስቶስ ሕይወት የለው? የዮሐንስ ወንጌል ምዕራፍ 5 ጀምሮ ስንመለከት እኮ ራሱ ክርስቶስ ምን ይላል? ምን ይላል እዚህ ጋር? ራሱ ክርስቶስ አብ በራሱ ሕይወት እንደሚሰጥ ሁሉ እኔ ምን እላለሁ? በእኔ ሕይወት አለ እያለ ይናገራል። እኔ ሕይወትም መንገድም ነኝ አይደለ? ስለዚህ ሕይወት ነው ማን? ክርስቶስ። ስለዚህ ምን እየነገረን ነው? ከምንድን ነው የምንረዳው ይሄን ትምህርት? ቀጥታ ወደ ምን ይወስደናል ማለት ነው? ወደ ሚስጥረ ምን? ስጋዌ፣ ወደ ሚስጥረ ስላሴ ይወስደናል። ሰው ይሄንን በስጋና በሕሊና ሊረዳው ስለማይችል ከክርስቶስ ጋር ሕይወት ሰጠን ስንል በኢየሱስ ክርስቶስ ሞት ሕያውያን መሆናችንን ለመንገር ሲል በክርስቶስ ሞት ዓለም ምን ሆኗል? ድኗል። አባቴ ላከኝ ብሎ ደግሞ ይናገራል። ከዛ ላይ ደግሞ የላከኝን የማያውቅ ደግሞ የላከኝን የሚያውቅ እኔን ያውቀኛል፣ እኔን የማያውቅ ደግሞ የላከኝን አያውቅም ደግሞ ብሎ ይናገራል። መልሶ ደግሞ እኔና አብ ደግሞ አንድ ነን ይላል። ሕይወትም መንገድም ደግሞ እኔ ነኝ ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እየነገረን ያለው ስለ ሰማያዊ አባቱ ለምን ስንል አዲስ ኪዳን በብሉይ ኪዳን የነበረው የተሸፋፈኑ ነገሮች፣ ግልጽ ያልወጡ ነገሮች ሁሉ ግልጽ የሆኑበት፣ የታወቁበት፣ ሰማያዊ ምስጢር የተገለጠበት፣ ተሸፍኖ የነበረ፣ ተዘግቶ የነበሩ፣ በሆለሳ ሲነገሩ የነበሩ፣ በነቢያቶች አንደበት ይነገር የነበረው ሙሉ ለሙሉ ግልጽ የሆነበት፣ እግዚአብሔር አብ ከሰማይ ሆኖ ይህ የምወደው ልጄ ነው እርሱን ስሙት ብሎ የመሰከረበት፣ እግዚአብሔር ወልድ ደግሞ ፍጹም ሰው ሆኖ ከሁለት ባህሪ አንድ ከሁለት አካል አንድ ሆኖ የተገለጠበት፣ መንፈስ ቅዱስ በእርግብ አምሳል መጥቶ የተገለጠበት፣ የአብ የወልድ የመንፈስ ቅዱስ ስራ አንድ መሆን፣ ስልጣን አንድ መሆን፣ ሕይወት መስጠት አንድ መሆን፣ ይህን ዓለም በማሳለፍ አንድ መሆን፣ በመፍረድ አንድ መሆን የተገለጠበት ድንቅ ምስጢር የተደረገበት ነው። ስለዚህ ቅዱስ ጳውሎስ ይህን ስለሚያውቅ ከክርስቶስ ጋር ሕይወትን ሰጠን በማለት በክርስቶስ ምን ሆኗል? ሕይወት አግኝተናል በማለት ይናገራል። በግዕዙ ደግሞ የግዕዙ መጽሐፍ ስታነቡት በክርስቶስ አዳነን በማለት ያስቀምጣል። በክርስቶስ አዳነን በማለት። ከዛ ወዲያ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ፣ ከሁሉ የሚበልጠው፣ ከምንም ነገር በላይ የሚበልጠውን በማለት ቅዱስ ጳውሎስ ያስቀምጣል። እግዚአብሔር ለሰው ልጆች የሚሰጠው ስጦታ ባለጸጋ ነው፣ ባለጠግነትን ክብር ከአንተ ዘንድ ነው በማለት እዚህ አንደኛ ዜና መዋዕል ምዕራፍ 29 ቁጥር 12 ላይ ያስቀምጣል። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል በማለት ደግሞ አንደኛ ሳሙኤል ምዕራፍ 2 ቁጥር 7 ላይ ያስቀምጣል። እግዚአብሔር አምላክ ድሃም ያደርጋል፣ እግዚአብሔር አምላክ ሀብታም ያደርጋል። እግዚአብሔር አምላክ ይገላል፣ እግዚአብሔር አምላክ ሕይወት ይሰጣል። እግዚአብሔር አምላክ ይፈጥራል፣ እግዚአብሔር አምላክ ፍጥረቱን ደግሞ ያሳልፋል። እግዚአብሔር አምላክ ነበረ፣ አለም፣ ይኖራል። ማንም የእግዚአብሔርን ስራ መመርመር አይችልም። ሸክላ ሰሪውን ሊቃወም የሚችል ማንም ስለሌለ፣ ስለሆነ ባለጠግነቱን ይገልጥ ዘንድ ከእርሱ ጋር አስነሳን በማለት ቅዱስ ጳውሎስ ይናገራል። በሞት ባርነት ውስጥ የነበርን፣ ጸጋችን ተገፎ የነበረ፣ ነፃ ፍቃዳችን ባዶ ሆኖ የነበረ፣ በእርሱ ቸርነትና መሐሪነቱ በክርስቶስ ኢየሱስ ክርስቶስ ምን ሆንን? ወደ ቀደመ ክብራችን ተመለስን። ግን እሳ ዓለም በምን ተገዝቶ ነበረ? በዚህ በጨለማ ገዢው ተይዘን ነበረ። ግን በእሱ ቸርነት ምን አለ? ነፃነታችን ተመለሰልን ይላል። ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ሰማያዊ ስፍራ የሚለው ስለ መንግስቱ። ምድራውያን ነበርን፣ ህይወት የለንም፣ ተስፋ አልነበረንም፣ ሞት ነበረ፣ ጨለማ ነበረን። ጽድቅ ሁሉ ሞት የነበረበት፣ መመላለሳችን ሁሉ ሞት የነበረበት፣ ከእግዚአብሔር ጋር ማሳለፋችን ሞት የነበረበት፣ ድንቅ ተአምራት መደረጋቸው ሞት የነበረበት፣ ምንም ያህል የእግዚአብሔርን ምሕረት የምንቀበል፣ ምንም ያህል በእግዚአብሔር መንግስት የተመላለስን ብንሆን እንኳን ነገር ግን ምን የሆነ የተያዝንበት ነው ማለት ነው።
የተያዝንበት። ስለዚህ ከእርሱ ጋር አስነሳን በክርስቶስ በኢየሱስ ምን ሆነ? በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ስለዚህ ሰማያዊ ስፍራ እግዚአብሔር ምን አለ? ሰጠን። ከእርሱ ጋር አስነሳን ማለቱ ኢየሱስ ክርስቶስ ትንሣኤ ስለጀመረልን ትንሣኤያችን ተረጋገጠ ማለት ነው። አንድ ሰው ከክርስቶስ ጋር ተነሳው ብሎ ለመናገር የሚያስፈልገው ነገር የመጀመሪያው ክርስቶስን ማመን፣ ሁለተኛ በክርስቶስ አምኖ መጠመቅ። ያልተጠመቀ ሰው ከክርስቶስ ጋር በትንሣኤው አንድ መሆን አይችልም። አካል ሆኖ ሊቆጠር አይችልም። ምን መሆን አይችልም? አካል መሆን አይችልም። ሁላችን ትምህርት ላይ እናተኩር። እሺ፣ ከትምህርቱ ነው። እግዚአብሔር አምላክ አለ። እግዚአብሔር አምላክ ያስተምረን። እግዚአብሔር አምላክ ፍቅር ይስጠን። ትምህርት ላይ ሁኑ። ስለዚህ ከእርሱ ጋር ምን አለ? አስነሳ። የሚበልጠውን ስለያዘ ነው። እሺ፣ የህይወት ቃል ነው የያዝነው። ሌላው ትርፍ ነው። የህይወት ቃል ላይ እናተኩር። ስለዚህ ከእርሱ ጋር ምን አለን? አስነሳን አለ። ስለዚህ ከእርሱ ጋር አስነሳን ማለቱ ሞተን የነበርን፣ በአንዱ አዳም ምክንያት ዓለምን ገዝቶ የነበረው ይህ ሞት እኛን አስሮን ይዞን ስለነበረ፣ ነፃ ፍቃድ ስላልነበረን፣ ምንም ብንሮጥ፣ ምንም ደግነት ብንሰራ፣ ምንም መልካም ብንሆን፣ ምንም ደግሞ በግዝረት የእግዚአብሔር ልጆች መሆናችንን ብናትምም ግን መመለስ አልቻልንም። የግድ ምን መሆን አለብን? ከክርስቶስ ሞት ጋር መቀበር አለብን። ምን ለመቅበር? ሞት። ሞት፣ የትኛዋ ሞት? ወደ አዳም የመጣችዋ ሞት። ምን መሆን አለብን? በጥምቀት ሞተን በክርስቶስ ትንሣኤ ደግሞ አንድ እንሆን ዘንድ ከጥምቀት ባህር ውስጥ እንወጣለን። ሞትህን እንደመሰለ ሁሉ ከትንሣኤ ጋር አንድ እንሆናለን ብለን በጥምቀት እንታተማለን። ስለዚህ ቅዱስ ጳውሎስ ምን አለ? ከእርሱ ጋር አስነሳን አለ። ደስ አይልም? የሚገርም እኮ ነው ማለት በጣም በቃ የሚረቅ ነው ይሄ ነገር፣ የሚረቅ። ተቀብረን ተረስተን የነበርነውን እግዚአብሔር አምላክ መልሶ አነሳን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል በማለት ደግሞ እዚህ አንደኛ ቆሮንቶስ ላይ ልኮላቸው ነበረ። ቅዱስ ጳውሎስ ምን ብሏቸው ነበረ? አሁን ግን አላቸው። አሁን ኮራ ብሎ እኮ ነው የሚናገረው። እነ አብርሃም ይሄን መናገር አልቻሉም። እነ ሙሴ ይሄን መናገር አልቻሉም ነበር። ብዙዎች ይቺን ቀን ለማየት ምን ብለው ነበረ? ናፍቀው ነበር፣ ተመኝተው ነበረ፣ ግን አላዩዋትም። ነገር ግን እነ ቅዱስ ጳውሎስ ግን ይቺን ቀን ስላገኟት ግን ምን አሉ? ኮራ ብለው ምን አሉ? አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል አሉ። ቅዱስ ጴጥሮስ ትዝ ይላችኋል፣ የሐዋርያት ስራ ላይ በማን ስም ነው ይህንን ያደረጋችሁ ሲል በክርስቶስ ስም አሉ። ይሄ ሞቶ የነበረው፣ አሁን ተቀብሮ የነበረው፣ ሂዱ የዳዊትን አካል ሄዳችሁ ታገኙታላችሁ፣ በመቃብር አለላችሁ፣ አጽሙ ከእኛ ጋር ነው ያለ፣ የዳዊትን ሂዱና ፈልጉ፣ የጌታ የክርስቶስን ግን ምን አትሉም አለ፣ ፈልጋችሁ አታገኙትም አላቸው። የእኛ ጌታ እውነተኛ የሆነው አምላክ ሞት ያልያዘው እርሱ ምን ብሏል አለ? ተነስቷል አላቸው። ይሄ እኮ ለእኛ አሁን በጣም ከመለማመዳችን የተነሳ፣ በጣም ልምምድ ውስጥ ከመግባታችን የተነሳ እንደ ቀላል ነገር ነው ክርስቶስ ተነስቷል ምናምን የምንለው። ለሐዋርያቶች እኮ ሳቃቸውን የመለሰ፣ ሐዘናቸውን የሻረላቸው፣ ተስፋቸውን ያገኙበት፣ ልበ ሙሉ ሆነው ደረታቸውን ነፍተው የመለሱበት መልስ እኮ ነው። ደግሞ ሌሎቹ ደግሞ ሊሰሙት የማይፈልጉት ክርስቶስ ተነስቷል። ቀላል ቃል እንዳይመስል፣ በቃ ክርስቶስ ከሙታን መካከል የለም። በዚህ ዓለም ላይ የትኛውም ቢፈለግ የክርስቶስን ያህል ሊሆን የሚችል ማንም የለም። ሞትን መግዛት የሚችል፣ ሞትን ማስቀረት የሚችል ኢየሱስ ክርስቶስ ከሙታን መካከል ተፈልጎ አይገኝም። ሞትን ራሱ አሳፍሮታልና። ስለዚህ ነው ከእርሱ ጋር አስነሳን፣ ከእርሱ ጋር አስነሳን። ቅዱስ ጳውሎስ ተነስተናል ከእርሱ ጋር በምን? በጥምቀት ሞትን ቀብረነው ምን ሆነናል? ተነስተናል። ከዛ በኋላ ጸጋው በእምነት አድኗችኋልና አለ። የእግዚአብሔርን ጸጋ በምንድን ያገኘነው? በእምነት። እዚህ ጋር ነው ጥያቄ የሚነሳው። አይሁዳያኖች መጽደቅ በመገዘር ነው ብለው ያምናሉ። አይሁዳያኖች ጽድቃችን በመገዘር ነው በማለት ያምናሉ እና ሌሎቹን ይንቃሉ። በተለይ አሁን እዚህ ሮም ላይ፣ ቆሮንጦስ ላይ፣ ገላትያ ላይ እዚህም ሞክረዋቸዋል፣ ኤፌሶን ላይ። ነገር ግን ስላልተሸበሩ ነው። ግን ቅዱስ ጳውሎስ ያብራራላቸዋል በደንብ። በእምነት መዳን አይቻልም ብለው ነው የሚያምኑት። አንድ ሰው ለመዳን፣ የእግዚአብሔር ሰው ለመሆን ምን መሆን አለበት? መጀመሪያውኑ የተስፋውን ቃል መፈጸም አለበት ብለው ያምናሉ። ለእኛ ነው የመጣው፣ እኛ ስንጠብቀው ለነበር ነው፣ ተገዝረን ለጠበቅ ነው፣ የአብርሃም ልጆች የሆን ነው፣ በማህተማችን ተገዝረን ለነበር ነው፣ ለእኛ ነው እንጂ የመጣው ለእናንተ አልመጣም። እናንተ ሲጀምር የታውቁትና ብለው ንቀት ስለነበረባቸው፣ ለምን እነዚህ ከአይሁድ ዘገን የነበሩት ቅዱስ ጳውሎስን ታስታውሱ ከነበረ መልሶ ጥያቄ ይጠይቃቸዋል። አብርሃም በስራ ነው እንደ የጸደቀው ብሎ ይጠይቃቸዋል። ኧረ አይደለም ይላቸዋል። በእምነት ነው ይላቸዋል። አብርሃም እምነቱ ምን ሆኖ ተቆጠረለት ይላል? ጽድቅ ሆኖ ተቆጠረለት። ይህ ግዝረትን ያገኘው ምልክት የሆነው በእምነቱ ምክንያት ነው። እምነቱ ጽድቅ ስለሆነ ነው እንጂ በመገዘሩ ምክንያት ቢሆንም እግዚአብሔርን አምላክን ያገኘው ስጦታው ሆኖ አይቆጠርም ነበረ በማለት ያስቀምጥለታል። ስለዚህ ላመኑትም ምን ይሆን ዘንድ አብርሃም ለተገዘሩትም አባት ይሆን ዘንድ ምልክትን ሰጠው። ላመኑትም ደግሞ አባት ይሆን ዘንድ ከመገዘሩ በፊት ምን ሆነ? ከመገዘሩ በፊት ምን ሆነ? እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት አላቸው። ስለዚህ ምንድነው የሚለው እዚህ ጋር? ጸጋው በእምነት አድኗቸዋል። ጸጋ ማለት ስጦታ ማለት ሲሆን ኢየሱስ ክርስቶስ እኛን ለማዳን ለሕማም ለሞት መሰጠቱን የሚያመለክት ነው። ለመዳን ምክንያቱም የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ የእነዚህ ሁሉ ሰዎች ተስፋ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሰው ሆኖ ተወልዶ ለእኛ ይህንን መክፈል ስለነበረበት ነው። ከዛ ወዲያ ያስጠነቅቃቸዋል፣ ያስጠነቅቃቸዋል። ማንም እንዳይመካ ከስራ አይደለም ይላቸዋል። ማንም እንዳይመካ፣ ማንም ሰው ምን መዳናችን በምናችን ነው ብለው እንዳያምኑ፣ በስራችን ነው ብለው እንዳያምኑ። ምክንያቱም እነዚህ አይሁዳውያኖች እግዚአብሔር አምላክ የመጣው እኛ ስለተገዘርን ነው፣ የእኛ መገዘር አምጥቶታል፣ እኛ የዳንነው በመገዘራችን ነው እያሉ ሌሎችን ይጸየፉ ስለነበረ፣ ይገፉ ስለነበረ፣ ከጣዖት አምልኮት እግዚአብሔርን ጭራሽ የማያውቁ፣ ሕግ ያልነበራቸው፣ ኦሪት ያልነበራቸው፣ ምንም መረዳት ያልነበራቸው ወደ ክርስቶስ ሃይማኖት በመጡበት ሰዓት፣ የክርስትናን እምነት ተቀብለው በገቡበት ሰዓት እነዚህኛዎቹ በስራቸው ምን ይሉ ነበረ? ይመኩ ስለነበረ። ስራ የሚላት የኦሪትን ስርዓት ነው። ስለዚህ የሰው ልጆች ሕይወትን ያገኙት ከኢየሱስ ክርስቶስ እንጂ ከራሳቸው አይደለም። በተለይ በአይሁዳዊ ግብዝነት የተለከፉ ሰዎች የኦሪትን ስርዓት በመጠበቃቸው ስለሚመኩና ሐዋርያትን ስለሚያስጠነቅቁ እኛ በስራችን ጸድቀናል፣ በመገዘራችን ነው፣ የአብርሃም ልጆች ነን፣ እኛ የሙሴን ሕግ ጠብቀን ነው ምናምን የሚል አይነት አባባል ስለነበራቸውና ሌሎችን በጣም ስለሚጸየፉ፣ ስለዚህ ማንም ሰው እንዳይመካ ከስራ አይደለም ይላቸዋል። በክርስቶስ ኢየሱስ ተፈጠርን ብሎ ደግሞ ይናገራል። እግዚአብሔር አምላክ ፍጥረትን መቼ ነበር የጨረሰው? መቼ ነበር የፈጠረው? የሰው ልጆች መቼ ነበር የፈጠረው? የመጀመሪያዎቹ ዓለም ሲፈጠሩ ስንተኛው ቀን? ስንተኛው ቀን? ዓርብ ዕለት አይደለ? ዓርብ 3 ሰዓት ላይ ፈጽሟል። መጽሐፍ አክሲማሮስ ላይ ገብታችሁ ማየት ትችላላችሁ። ስለዚህ የሰው ልጅ ፍጥረት ያኔ ነው ያበቃ። ስለዚህ ታዲያ በክርስቶስ ኢየሱስ ተፈጠርን ሲል ምን ማለቱ ነው? ምን ማለቱ ነው? ተፈጠርን ማለት ዳግመኛ ተወለድን ማለት ነው። ተወለድን ማለት ነው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልምና በማለት የዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ አስቀመጠው። አዲስ ሰው ሆኖ የቀደመውን አዳምን ሆኖ ለመምጣት በክርስቶስ ኢየሱስ አምኖ ምን መሆን መቻል አለበት? መጠመቅ መቻል አለበት። በመገዘር አይደለም። ስለተገዘሩ እንዳልሆነ ይነግራቸዋል። በኢየሱስ ክርስቶስ አምነን ለተጠመቅን ለእኛ አዲስ ፍጥረት ሆነናል። አዲስ ማንነት፣ አዲስ ፍጥረት፣ ነፃነት ያለው፣ ፍቃድ ያለው፣ አሁን ልክ እንደ አዳም፣ ልክ እንደ ቀደመው አዳም ከእግዚአብሔር ጋር ስንኖር የእግዚአብሔር መንግስት መውረስ የምንችልበት፣ አይ ካልን ደግሞ ወደ ሞት የምንሄድበት ነጻ ፍቃድ ተሰጥቶናል። እነ አብርሃም ነበራቸው እንደ ፍቃድ? የላቸውም። እነ ሙሴ ነበራቸው? የላቸውም። ከክርስቶስ በፊት የነበሩት ይሄ ፍቃድ ነበራቸው? የላቸውም። ከክርስቶስ በኋላ፣ ከትንሣኤ በኋላ ከጥምቀት በኋላ ክርስቶስ ያስተማረውን ወንጌል ከተማሩ በኋላ ግን ያሉ ምዕመናን በጠቅላላ እኛን ጨምሮ ግን የዚህ ነፃ ፍቃድ ተካፋዮች ነው። ስለዚህ በክርስቶስ ኢየሱስ ተፈጠርን በማለት ቅዱስ ጳውሎስ ያስቀምጣል። ዳግም መወለዳችን፣ ዳግም ወደ ቀደመ ጸጋችን፣ ወደ ቀደመ ክብራችን መመለሳችንን ይናገራል ማለት ነው። ይናገራል። በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገዘሩ በተባሉት ያልተገዘሩ የተባላችሁ በማለት ደግሞ ያስቀምጣል። በስጋ አሕዛብ የነበራችሁ በማለት የሚናገረው ነገር ምንድን ነው የሚለውን እናያለን። እስኪ ንባቡን እናንብበው። ከቁጥር 11 እስከ 16 ያለውን አንብቡት። ከቁጥር 11 እስከ 16 ያለውን ሁላችን እናንብብ። ስለዚህ እናንተ አስቀድሞ በማለት ይናገራል። ይሄ ደግሞ ለእነዚህ አሁን አይሁዳውያን ላልነበሩ፣ ግዝረትን ለማያውቁ ነው። አሁን ደግሞ ከዚህ በኋላ ያለው ደግሞ የሚናገረው፣ መጀመሪያ የተናገረው ተጠንቀቁ የሚላቸው አይሁዳውያን የነበሩ፣ ሕገ ኦሪትን የጠበቁ ግን ደግሞ ወደ ክርስቶስ አስተምሮ የመጡትን ነበረ። እስከ 10 ያለውን የተናገረው። አሁን ከ11 በኋላ ያለውን ደግሞ የሚናገረው ደግሞ ምንም hint ኡ ያልነበራቸው፣ በኃጢአት የነበሩ፣ ጣዖት አምላኪ የነበሩ ግን ለተጨመሩት ደግሞ ይህን ክፍል ይጽፍላቸዋል። እንደዚህ ይላል። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በምን? በስጋ አሕዛብ የነበራችሁ ማለት ያላመናችሁ፣ ያልተገዘራችሁ፣ ከአሕዛብ ወገን የነበራችሁ ማለት ነው። ካላመኑ የነበሩ፣ በስጋ በእጅ የተገረዙ በተባሉ ያልተገዘሩ የተባላችሁ ይህን አስቡ አላቸው። የተገዘሩ፣ በስጋ በእጅ የተገዘሩ የሚላቸው፣ እሺ ቆይ እንተረጉመዋለን። ይህን አስቡ ይላቸዋል። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችሁ እርሱ ሰላማችን ነውና ሁሉን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይህም ከሁለታችን አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታችንን በአንድ አካል ከእግዚአብሔር ጋር ያስታርቀን ዘንድ ነው በማለት ተናገረ። ምን ማለቱ ነው? ሁለት ነበርን፣ አንድ ሆነን። ጥል ነበረ፣ አስታረቀን። የተለያየን ነበርን፣ የክርስቶስ አካል እንድንሆን አደረገን። እናንተ ያልተገዘራችሁ አሕዛቦች፣ በተገዘሩት ደግሞ ያልተገዘራችሁ ተብላችሁ በሰው እጅ የተገዘሩ ያልተገዘራችሁ ብሎ የሚነገርላችሁ በማለት ያላመኑትን ሰዎች ይነግራቸዋል። በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ የተባሉ ያልተገዘሩ የተባላችሁ በማለት ቀድሞ የተገረዙ አሕዛብ በሚል መጠሪያ ነበራቸው። ያልተገዘሩ ብለው ይጠሯቸዋል። ጣዖት አምላኪ ተብለው ይጠራሉ። የእግዚአብሔርን መንግስት የማይወርሱ ተብለው ይጠራሉ። የተናቁ ሕዝቦች ተብሎ ይጠራሉ። ይነቀፉ ነበረ። የኤፌሶን ሰዎች አሕዛብ ይባሉ እንደነበረ ሐዋርያው ምን ይላል? ይገልጣል ማለት ነው። የኤፌሶን ሰዎች እዛ ኤፌሶን ተወልደው ያደጉ የኤፌሶን ሰዎች አሕዛብ ተብለው ይጠሩ ስለነበረ በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋውን ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ሲላቸው በዓለም ውስጥ ስለነበሩ ተስፋ ስላልነበራቸው፣ ምክንያቱም ለአብርሃምና ለአብርሃም ልጆችና ለተገዘሩት ብቻ ተስፋ ስለነበረ፣ ነገር ግን አሕዛብ ለሆኑ ላልተገዘሩት ተስፋ የላቸውም ተብሎ ስለነበረ ከእስራኤል መንግስት ርቃችሁ ማለት ከእስራኤል ሕገ ኦሪት ተለይታችሁ ነበር፣ ከእግዚአብሔር ሕዝብ ማለት ነው። ለተስፋው ቃል ኪዳን እንግዶች ሆናችሁ ማለቱ ተስፋ አልነበራችሁ ማለቱ ሲሆን የኤፌሶን ሰዎች ግን ከዚህ ተስፋ በተለዩ ነበሩ። በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ በማለት ቅዱስ ጳውሎስ የኤፌሶን ሰዎችን ከእግዚአብሔር መንግስት የተነጠሉ፣ ያልተገዘሩ፣ የእግዚአብሔር መንግስት ሊወርሱ ተስፋ ያልነበራቸው መሆኑን ይነግራቸዋል። ለምን ሲባል ጣዖት አምላኪ ናቸው። ተስፋ አልነበራቸውም። ግዝረትን አልፈጸሙ፣ መስዋዕትን አያደርጉም ነበር። ለእግዚአብሔር ሕግጋት አይገዙም ነበር። ሕግ አያውቁም ነበረ። ጭራሽ እግዚአብሔር አምላክ የሚጸየፈውን ጣዖት አምላኪዎች ነበሩ። ስለዚህ ተስፋ የላችሁም አላቸው። አልነበራችሁ፣ በምንም መንገድ ምንም ተስፋ አልነበራችሁ። ግን አሁን ግን በእናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል አላቸው። እሱን አምናችሁ እሱን ተቀብላችሁ ክርስቶስን ተቀብላችሁ ምን ብላችኋል? መጣችሁ ወደኛ። በደሙ አንድ አደረገን። ክርስቶስን በማመን የኛ ሆናችሁ አስቀድሞ እንደተናገረ ላመኑትም ላላመኑትም አባት ይሆን ዘንድ አብርሃም ተስፋ ነበረውና እንደ ምድር አሸዋ እንደ ሰማይ ከዋክብት ዘርን አበዛልሃለሁ ብሎ የአሕዛብ ሁሉ አባት እንደሚሆን ተናግሮ ስለነበረ ከነዛ መካከል አሕዛብ ተብላችሁ የተጠራችሁ አብርሃም የተገባውን ቃል ኪዳን በክርስቶስ በኩል ምን አላችሁ?
አገኛችሁት ብሎ ይነግራቸዋል። አገኛችሁት ብሎ ይነግራቸዋል። እርሱ ሰላማችን ነውና ሁለቱን ያዋሃደ ሲል ሁለቱን ያዋሃደ ማለት የተገረዙትንና ያልተገረዙትን የአብርሃም ልጆች የሆኑትን በክርስትና አንድ ያደረገ ክርስቶስ ነው በማለት ይናገራል። ይህም ሰው ሁለት የነበረ ያመነም ያላመነውም የተገረዘውም ያልተገዘረውም በክርስቶስ አንድ ሆኖ ሲጠመቅ አንድ ሆኖ ይጠራል ማለት ነው። ስለዚህ ኋለኛ የነበረው ፊተኛውም የነበረውም በክርስቶስ ሲያምን አንድ ተብሎ ይጠራል። ስለዚህ ካህኑም፣ ዲያቆኑም፣ ምዕመኑም፣ አስቀዳሹም፣ ቀዳሹም፣ ዘበኛውም፣ የሚላላከውም፣ የሚለምነውም በክርስቶስ ከተጠመቀ ሁላችን በክርስቶስ አንድ ነን ማለት ነው። ልዩነት የለም። ኦሮሞ፣ አማራ፣ ትግሬ፣ ምናምን፣ ቻይና፣ ጃፓናዊ፣ ኮሪያዊ የሚባል ነገር የለም። ሁሉ በክርስቶስ ካመነ አንድ በመሆን ይጠራል ማለት ነው። ስለዚህ በአዋጅ የተነገሩትን ትእዛዛት ሕግ ሽሮ ይላል። እዚህ ጋር ሕግ ሽሮ የሚለው ላይ አስምሩበት። በአዋጅ የተነገረ ትእዛዛት ናቸው። በመካከል ያለውን የጥል ግድግዳ በስጋው ምን አለ ያፈረሰ በማለት ይናገራል ማለት ነው። የትእዛዛትን ሕግ ሽሮ የሚለው ሲተረጎም ምንድን ናቸው የሚለው አትቅመስ፣ አትንካ የሚለውን ትእዛዝ አጠፋ በማለት ይተረጉሙታል ማለት ነው መምህራኖቻችን። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ የእስራኤል ልጆች እንዲህ ብለህ ተናገራቸው፣ የበሬ ወይም የበግ ወይም የፍየል ስብ ከቶ አትብሉ በማለት ተናግሮ ነበረ ዘሌዋውያን 20:23 ላይ ከምግብ ጋር ተያይዞ። ሌላው ከተከተሉት በዘሌዋውያን 11:41 43 ድረስ ላይ ተመዝግቦ የሚገኘው ይሆናል ማለት ነው። በአዲስ ኪዳን ግን የሚበላ የማይበላውን አይናቀው፣ የማይበላውን በሚበላው ላይ ደግሞ አይፍረድ በማለት ሮሜ 14 ቁጥር 3 ላይ ራሱ ቅዱስ ጳውሎስ ተናግሯል። በራሱ እርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ክርስቶስ ሆኜ አውቄያለሁ፣ ተረድቻለሁ። ነገር ግን ምንም እርኩስ እንዲሆን ለሚቆጥር ለእርሱ ደግሞ ምን ይሁን ተብሏል? እርኩስ ይሁንበት ተብሎ ተነግሯል። ስለዚህ እርኩስ የሆነ ነገር በዚች ዓለም ላይ ምንም ነገር የለም። ነገር ግን እርኩስ ነው ብሎ ላመነ ግን ያ ነገር ምን ይሆንበታል ማለት ነው? እርኩስ ነው። ለምሳሌ ይሄ ሃይላንድ ያተመው ሰው እርኩስ ነው ብዬ ካመንኩና ጥሩ ስራ አይሰራም ብዬ ካሰብኩ እዚህ ውስጥ ያለው ውሃ ንጹህ ቢሆንም ለምጠጣው ለእኔ ምን ይሆንብኛል ማለት ነው? ኃጢአት ይሆንብኛል ማለት ነው። አልጠጣውም፣ አቁመው ነው የሚለው። በውስጥ ጥርጣሬ ካደረብህ ይህ ያረክሰኛል ብለህ ካሰብክ የምትበላ ከሆነ ትረክሳለህ በማለት ሮሜ ላይ ያስቀምጦታል። ነገር ግን በራሱ እርኩስ የተባለ ነገር ምንም ነገር የለም በማለት ያስቀምጣል። ስለዚህ በዚህ ሕግና በእንደነዚህ አይነት ሕግጎች ምክንያት አትንካ ማለት የረከሰውን ነገር መንካት አይገባም የሚል ሕግ ነው። ስለዚህ ያልተገዘሩ ሰዎች እንደ እርኩስ ይታዩ ነበረ። ህብረት ማድረግ የተከለከለ ስለነበረ የተገዘሩ ሰዎች ያልተገዘሩትን መንካት እርኩስነት መስሎ ይታያቸው ነበረ። ለመብል ከሚሆናችሁ ሰዎች የሞተ ቢኖር በድኑ የሚነካ ሁሉ እስከ ማታ እርኩስ ነው በማለት የተቀመጠውን የሞተ ሰው በድን ሰው እንኳን ቢሞት የሞተውን በድን እንኳን መንካት አይችሉም ነበረ እና እነዚህ ነገሮች በጠቅላላ ተሽረዋል ነው የሚለው። አሁን የሞተ ሰው መንካት እርኩስነት አይደለም። ምንም ነገር እርኩስ ነው ብላችሁ የምታስቧቸው ነገሮች በጠቅላላ እርኩስ አይደሉም በማለት ያስቀምጣል። በአዲስ ኪዳን እነዚህ ተሻሩ እንጂ እነዚህ አስራቱ ሕግጋቶች ተሽረዋል ማለት ግን አይደለም። ለምሳሌ አስራቱ ሕግጋቶች ተሽሯል የሚል ሰው መጀመሪያ የሚጋጨው ከራሱ ከእግዚአብሔር ጋር ነው የሚሆነው። ከእግዚአብሔር አምላክ ውጭ ሌላ አምላክን አታምልክ የሚለውን ሽር ያለው ካለ ሌላ አምላክ ማምለክ ተፈቅዷል ማለት ነው የሚሆነው። ስለዚህ እንደነዚህ አይነት ሕግጋቶች አሉ። አትግደል፣ አታመንዝር፣ አትዋሽ የሚለውን ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክት ላይም 9 የነፍስ ሲያስቀምጥ 14 ደግሞ የስጋ አካላቸው መካከል እነዚህ አስራቱ ሕግጋቶች ተካተውበታል ማለት ነው። ስለዚህ ተሽሯል የሚላቸው ይሄ ከእርክስና ጋር የተገናኙ የሞተ የነካ ረክሷል፣ ደም የነካትን ሴት የነካ ረክሷል የሚሉ አይነት ሕግጋቶች እና ከምግብ ጋር ተያይዞ ያሉ ነገሮች በጠቅላላ ተሽሯል በማለት ቅዱስ ጳውሎስ ይናገራል ማለት ነው። ለዚህ ነው በአዋጅ የተነገሩ ትእዛዛት ሕግ ሽሮ የሚለው ሕግ የሚለው እነዚህን ሕግጋቶች እንጂ የጸኑትን አስራቱን ሕግጋቶች መሆኑን ማወቅ ይኖርብናል ማለት ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም ሕግ ሻረ ሲሉት እኔ ሕግ ልሽር ሳይሆን ላጸና ነው የመጣሁት በማለት እነዛን አስራቱን የእግዚአብሔርን መንግስት እንድንወርስ የሚያደርጉትን ሕግጋቶች ፈጽሞ ሲያጸናቸው ሲያጠነክራቸው እንመለከታለን ማለት ነው። አታመንዘር የሚለውን እንደውም ጭራሽ የተመለከተ ሁሉ አመነዘረ በማለት ደግሞ ማየት ሁሉ ማመንዘር መሆኑን ጭራሽ እንደውም አጠንክሮት አጽንቷቸው ሄዷል። እንደነዚህ አይነት ሕግጋቶች ፍጹም ሆኗል ማለት ነው። ፍጹም ያልሆኑት አሁን ለምሳሌ አሁን በተለምዶ ኦርቶዶክሳውያኖች እየሰማችሁ በተለምዶ የወለደችን ሴት ከ40 ቀን በፊት ወይም ደግሞ ክርስትና ከመሆኗ ጸበል ከመረጫቱ በፊት ሊጠይቅ የገባ ረክሷል የሚል ቋንቋዎች የቤተ ክርስቲያናችን አይደሉም፣ እርክስና አይደለም።
ስለዚህ እነዚህን ነገሮች ተመልከቱ። ሌላው ጸበል እስከምትረጭ ድረስ ሙስሊም ናት ምናምን የሚባል ሀሳብ አለ። እንደዚህ የሚባል አስተምሮ የላትም ቤተ ክርስቲያን። ከዛ ወዲያ ልጆች በ40ና በ80 ቀናቸው ሳይጠመቁ ቢሞቱ በቃ እነዚህ ሙስሊሞች ናቸው ሃይማኖት የላቸው የሚባል ነገር የለም በቤተ ክርስቲያናችን። ሌላው ሴት ልጅ አሁን የወር አበባ ስለምትመለከት ልክ እንደ እርኩስ፣ ልክ እንደ ቆሻሻ የምትመለከቱ ሰዎች ካላችሁ የሔዋን እርግማን በክርስቶስ ተነስቶላታል። ስለዚህ ይሄ ግዴታ ወደ ቀደመ ግብራችን በስጋ ሞት ሞተን ዘላለማዊ የማይበሰብሰውን ሰውነት እስከምንይዝ ድረስ የስጋ ፍቃድ ወይም በምድር ላይ ሳለን የተሰጠን ስጦታ መሆኑን ማሰብ አለብን እንጂ እንደ ኃጢአት እንደ እርክስና እንዳትመለከቱት። ብዙ ትምህርቶች አሉ፣ ግን ወደዛኛው ትምህርት ሌላ ጊዜ እንመለሳለን። እዚህ ላይ ያለውን ትምህርት ግን በደንብ አድርገን አጽንተን ይዘን እንሂድ። ስለዚህ በመካከል ያለው የጥል ግድግዳ በስጋው ያፈረሰ በማለት ይናገራል። የጥል ግድግዳ የተባለው በተገረዙት አሕዛብና በተገረዙና በአሕዛብ መሀል ያለው ልዩነት ወይም ደግሞ የእግዚአብሔር ሕዝብና የጣዖት ሕዝብ ተብሎ የተከፈሉ ሰዎችም ወደ አንድነት ያመጣበት መሆኑን መስቀሉን የሚናገር ነው ቅዱስ ጳውሎስ የሚናገር ነው ማለት ነው። ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ በማለት ይናገራል። ማለት ሁለት መባል የታወቁትን ሕዝብንና አሕዛብን አንድ መንጋ አድርጎ ክርስቲያን በሚል ስም ማስጠራቱን ይናገራል። እንግዲህ ክርስቲያን ተብሎ ለመጠራት በጌታችን በኢየሱስ ክርስቶስ ማመን፣ ከዛ ወዲያ የክርስቶስን ጥምቀት መጠመቅ፣ ከዛ ወዲያ በሕግና በትእዛዙ መጓዝ እንደሚጠበቅብን ይነግረናል ማለት ነው። ጥልን በመስቀሉ ገድሎ በማለት ይናገራል። በተለይ የጥምቀት ጊዜ እንሰማልና ጥልን በመስቀሉ። ስለዚህ ጥልን በመስቀሉ ገድሎ ይላል። እዚህ ላይ ጥል የተባለው ዲያብሎስ ሲሆን ዲያብሎስ ጥላቻ እንጂ ፍቅር ስለማያውቅ ጥል መጠሪያው ነው እና ጥል በማለት አስቀምጦታል። ስለዚህ ይህንን የሴጣንን ጥላቻ ገሎልን የእግዚአብሔር ልጆች እንድንሆን በኢየሱስ ክርስቶስ በኩል በመስቀል አስወግዶልን አንድ አድርጎናል በማለት ቅዱስ ጳውሎስ ይናገራል። በእርሱ ሁለታችን በአንድ አካል እግዚአብሔር ጋር ያስታርቀን ዘንድ ነው በማለት በእርሱ ሲል በመስቀል ማለት ሲሆን ከሁለታችን የተገረዙትና ያልተገረዝነውን በመስቀል አንድ አድርጎ ከእግዚአብሔር ጋር ያስታርቀናል በማለት ይናገራል። ያስታርቀናል ማለት እሱ የማይታረቅ ወይም ደግሞ እሱ ስልጣን የሌለው ሳይሆን በእርሱ ሞት ከእግዚአብሔር አብ፣ ከእግዚአብሔር ከራሱ ከወልድ፣ ከእግዚአብሔር መንፈስ ቅዱስ ጋር መታረቃችንን፣ አንድ መሆናችንን፣ የእግዚአብሔር ልጆች መሆናችንን ሲናገር ነው። አስታረቀ የሚለው ቃል ለምድር የተጠቀመው ስንል አንድም ሰው ሆኖ በመምጣቱ፣ አንድም ለሰው ልጆች ሲል የማይሞት አምላክ ሞት ስለተቆጠረለት በእርሱ ሞት ወደ ቀደመ መንግስታችን ጸጋችን ስለተመለስን አስታረቀን በማለት ያስቀምጣል። ለመታረቅ ደግሞ ስልጣን ነው የሚታየው። ስለዚህ በሚስጥረ ስልጣን፣ የወልድ ስልጣን፣ የመንፈስ ቅዱስ ስልጣን፣ የአብ ፍቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ ፍቃድ፣ የአብ አምላክነት፣ የወልድ አምላክነት፣ የመንፈስ ቅዱስ አምላክነት፣ የአብ መለኮትነት፣ የወልድ መለኮትነት፣ የመንፈስ ቅዱስ መለኮትነት አንድ እንደሆነ በስልጣን ዓለምን በመፍጠር ይቅር በማለትና በመግዛትና በማሳለፍ አንድ እግዚአብሔር ብለን አምነን እንደተማርን ታስታውሳላችሁ ብዬ አስባለሁ። ስለዚህ በእርሱ ሁለታችን በአንድ አካል ከእግዚአብሔር ጋር ያስታርቀን ዘንድ ነው በማለት ከእኛና ከመለኮታዊ ከሆነው ከእግዚአብሔር መንግስት ጋር ወደ ቀደመ ክብራችን ይመልሰን ዘንድ ራሱን አሳልፎ እስከ ሞት ድረስ እንደሰጠ ቅዱስ ጳውሎስ የተናገረበት ክፍል ነው እንጂ አንዱ አስታራቂ አንዱ ታራቂ ሆኖ አይደለም ማለት ነው። ከቁጥር 17 እስከ 22 ድረስ ባለው ላይ ያስቀምጣል። አንብቡት። መጥቶም እርቃችሁ ለነበራችሁ ለእናንተ ሰላም ቀረበው፣ ለነበሩትም ሰላም የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላጋሮች የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶች መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። በማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ ቅዱስ አብራችሁ ተሰርታችኋል በማለት ያስቀምጣል። በክርስቶስ በማመናችሁ አንድ የክርስቶስ አካል ሆናችሁ ተቆጥራችኋል። መለየት የለም። ከቀደሙት ጋር አንድ ሆናችሁ የእግዚአብሔርን መንግስት ምን ብላችኋል ማለት ነው? ወርሳችኋል። አንድ ሆነናል፣ የአንድ ቤተ ክርስቲያን አካል ሆነናል በማለት የክርስቶስ አካልነትን ክርስቶስን በማመን እግዚአብሔር አምላክን በማመን በመጠመቅና የክርስቶስ ልጆች በመሆን ማግኘታቸውን ቅዱስ ጳውሎስ ይናገራል ማለት ነው። ምዕራፍ 2 እንግዲህ ይህን የመሰለ ትምህርት አስተምሯቸው ቅዱስ ጳውሎስ ትምህርቱን ምዕራፍ 2ን በዚህ ያጠናቅቃል።
የተሳሳትኩት ካለው አርማችሁ፣ ግራ የገባችሁ ነገር ካለ ደግሞ አገናዝባችሁ እንድትማሩ እግዚአብሔር አምላክ ይርዳችሁ። እኔም ባጠፋሁት እግዚአብሔር አምላክ ይቅር ይበለን። ያስተማረን የመከረን ልዑል እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር። ይቆያል።